የሰርቆ አደሮች ስብሰባ። ደራሲ ዲያቆን ዳንኤል ክብረት፣ ተራኪ አርቲስት ዋና ሳጅን መኮንን ንጉሴ። እንግዲህ እኔ መሆኔ ነኝ። አሁን በቀጥታ ወደ ንባቡ ነው ምንገባ። ሰሞኑን ከአዲስ አበባ አንድ ትልቅ የስብሰባ አዳራሽ ውስጥ የሀገሪቱ ደረጃ አንድ ሌቦች ስብሰባ አድርገው ነበር። እናላችሁ የዚህ ስብሰባ መሪ ቃል የሕዝቡን ጥያቄ ለመመለስ ሌቦች ምን ሊያደርጉ ይችላሉ የሚል ነው። ስብሰባው እንደተጀመረ አንድ የታወቀ ወደል ሌባ እጁን አወጣ። መፈክሩ ላይ የጠቀስንበት ስም ትክክል አይደለም እንዴ፣ ገጽታችንን የሚያበላሽ ነው ሲል አስተያየት ሰጠ። መቼም የኛ ሰው ስህተቱ ሲሸፈንለት ጭብጨባ ይወዳልና ጭብጨባ አዳራሹን ሞላው። ታዲያ ምን ይሁን፣ መቼም ሌባ መሆናችን እርግጥ ነው አሉ ሰብሳቢው። በዚህ ጊዜ አንድ ሴት ላሜ ቦራ ስትክለፈለፍ እጇን አውጥታ ጠየም አድርጉት እንጂ እንዴ እንደ ባለየ ጥፊ ድርግም አይደረግም አሉ። እኮ ምንም በል አሉ ተሰብሳቢው በአግርሞት። እንዴ ሌሎቹ ሰርቶ አደር፣ አርብቶ አደር፣ ወጥቶ አደር፣ አርሶ አደር ከተባሉ እኛም ነጥቆ አደር ነው መባል አለብን። አይደለም እንዴ? አይደል እንዴ? ጎበዝ አግዙኝ እንጂ አለች። መቼም ይሄ አጨብጫቢ ህዝብ በጭብጨባ አጸደቀው። ወይ ጭብጨባ፣ ወይ ጭብጨባ፣ ወይ ጭብጨባ። መቼም የህዝቡ ምሬት ጨምሯል። ህዝቡ በሌቦች መማረሩን በተደጋጋሚ እየገለጸ ነው። አንድ ቀን መሳሪያ ቢያጣ እንኳን አካፋና ዶማ ይዞ መነሳቱ አይቀርም። እንዴ ከተንተከተከ እሳቱ ጨምሮ ክዳኑን ይገፋል የፈላበት ሽሮ አይደለም የሚባለው ሲባልስ አልሰማችሁም? ያን ጊዜ ደግሞ ለሁላችን መግቢያ ቀዳዳው ጠባብ ነው የሚሆነው። ለዚህ ጉዳይ እኛው ራሳችን መፍትሄ ማምጣት አለብን አሉ ሰብሳቢው። ሰብሳቢው ይሄን ተማለታቸው አንዱ ሲክለፈለፍ እጁን አወጣላችሁ። ስንናገር ለይተን መናገር አለብን። ሌባ ሁሉ አንድ አይነት አይደለም እንዴ። ኩሩ ሌባና ልክስክስ ሌባ፣ ጨዋ ሌባና ባለጌ ሌባ፣ ሸቃጭ ሌባና ኢንቨስተር ሌባ፣ ነጥቆ ያጅና ነጥቆ ገንቢ፣ ገፋፊ ሌባና ለካፊ ሌባ እየተባለ የሚዘረዘር ብዙ አይነት ሌባ ነው ያለው። እንዴ በስመ ሌባ ሁላችንም መሰደብ የለብንም አሉ አንድ የታወቁ ወደል ሌባ። ሰብሳቢው የተገረሙ ይመስላሉ። አገጫቸውን ተጃቸው ይዘው መቼም እኔም የእናንተን ያህል ባይሆንም በዚሁ ስም ተጠርቼበታለሁ። ለመሆኑ አሁን የዘረዘርከው ግን ምንድን ነው አሉት። ሰውየው እውቀት በመጠየቁ ወንበሩ ላይ ተገላብጦ ተቀመጠና ጉሮሮውን ጠራርጎ መቼም እውቀት ማካፈል ደስ ይለኛል። ያው እንግዲህ ኩሩ ሌባ ማለት ከሚሊዮን በታች የማይነካ ዝም ብሎ በመቶውም በሺውም የማይልከሰከስ ነው። ልክስክስ ሌባ ደግሞ የዚህ ተቃራኒ ነው። ጨዋ ሌባ ማለት ደግሞ ሲሰርቅ በሕጉ መሰረት ነው። እንዴት ያለ እንደዚህ አይነት ሌባዎችን ብናበረታታ ብንደግፍ ለእኛም ጥሩ ሽፋን ይሆኑላል። እንደዚህ አይነት ሌባ የሚሰርቀው ሰነድ አዘጋጅቶ፣ ጨረታ አጫርቶ፣ ማስታወቂያ አሰርቶ፣ ቃለ ጉባኤ አያይዞ፣ ዕቃ ገቢ አድርቆ የሚሰርቅ ማለት ነው። ባለጌ ሌባ ደግሞ የዚህ ተቃራኒ ነው። ኢንቨስተር ሌባ ገንዘብ የሚቦጭቀው ከትላልቅ ኢንቨስትመንቶች ብቻ ነው። መጉመድ እንጂ መጉረስ የማያውቅ ቆፍጣና፣ መጉረድ እንጂ መቁረጥ ያልለመደ ጀግና፣ መቦጨቅ እንጂ መንጨት የማያውቅ ሆደ ሰፊ ማለት ነው። ሸቃጭ ሌባ ግን ከገቢውም ከወጪውም ከሱቁም ከህብረት ሱቁም የሚቀነጣጥብ ቀነጣጣቢ ነገር ነው። አለ አይደል? የሆነ እርመጥመጥ ያለ የተልከሰከሰ። ነጥቆ ያጅና ነጥቆ ገንቢ ስለሚባሉት የሌባ አይነቶች በእርግጥ በደንብ ማብራራት አለብኝ። ነጥቆ ያጅ ሌባ ማለት ካገኘ በኋላ እዚህ ሀገር የማይቀመጥ ሌባ ነው። ይህ አይነቱ ሌባ ለሀገሪቱ እድገት እንቅፋት ነው። በእውነት በእውነት እንደዚህ አይነት ሌባ ባይበረታታ እኔ ራሱ ደስ ይለኛል። የሀገርን ገቢ ወደ ባዕድ ሀገር የሚያሸሽ ከሃዲ ሌባ ነው። ከሃዲ የሀገር ፍቅር ስሜት ፈጽሞ የሌለው ሌባ ነው። እዚሁ ነጥቆ እዚሁ መብላት ሲገባው ሀገሩን ከርቶ ወጥቶ የሚበላ። እኛ በእውነት ተነጋግረን በጣም ይሄን እዚህ ጉዳይ ላይ ትልቅ ጭንቅላታችንን በደንብ ነው ያሰራ ነው። ወጥቶ በል ሌባ ብለነዋል። ወጥቶ በል ሌባ። እንደዚህ አይነት ሌባ በእውነቱ ሊበረታታና ሊደገፍ አይገባውም። እንደውም ከተቻለ በጊዜ ማስቆሙ የሚበጅ ይመስለናል።
ነጥቆ ገንቢ ሌባ ግን አገር ወዳድ ሌባ ነው። ኦ ኦ ኦ ኦ፣ በእውነት በእውነት እዚሁ ነጥቆ እዚሁ ፎቁንም ፋብሪካውንም ሆቴሉንም እርሻውንም ይገነባል። ለሀገሩም አጥብቆ ያስባል። እዚሁ ነጥቆ እዚሁ የሚሊዮን ብሩን መኪና ያሽከረክረዋል። ይኸውልህ ይሄ በቀን አንዴ መብላት የከበደው ህዝብ ላይ የሚሊዮን ብር ቬትና ቪታራ ያሽከረክርበታል። እዚሁ የ100,000 ብር ውስኪ ያወርዳል። በዛ ላይ ይኸውላችሁ ሲጋብዝ ልክ የለውም። ይጋብዛል፣ ይጋብዛል፣ ይጋብዛል። መቼም እኛ ሀገር መጋበዝ ከቻልክ አሽቃባጭ ማብዛት ትችላለህ። አራጋቢ ብዙ አራጋቢዎች ይኖሩታል። እንደዚህ አይነት ሰው በእውነቱ ለድርጅታችን ይጠቅመናል። ብዙ አሽቃባጮች አሉት፣ ብዙ አጨብጫቢዎች አሉት። የ100,000 የ200,000 ውስኪዎች ሊያወርድ ይችላል። ሲጋብዝ አይን የለውም። ነጥቆ ገንቢ ሌባ ደግ ሰው ነው። ሃይማኖተኛ ካልሆነ ከነጠቀው ገንዘብ ወይ ይቅርታ ይቅርታ፣ ሃይማኖተኛ ከሆነ ከነጠቀው ገንዘብ ወይ ለ church ወይ ለገዳም ይሰጣል። ነዳያን ያበላል፣ ድሃ ይረዳል። ሃይማኖተኛ ካልሆነ ደግሞ ለወጣት ማህበራት ይለግሳል፣ ለቀበሌ ቲሸርት ያሰራል፣ ለበዓል ስፖንሰር ያደርጋል። እንዲህ ያለው ነጥቆ ገንቢ ሌባ ሊበረታታ ይገባዋል። በእውነት አንዳንዴ ሀገራችን ዜጎቿ ሀገራቸውን እንዲጠሉ የምታደርገው ራሷ ናት። እንደዚህ አይነት ነጥቆ ገንቢ ሌባዎችን ማበረታታት ይገባናል። ግን ምን ያደርጋል፣ ምን ያደርጋል ጎበዝ፣ ግን ምን ያደርጋል? የሀገራችን ሕግና የኢንቨስትመንት አዋጁ በቂ ማበረታቻ ለዚህ ሀገር ወዳድ ሌባ አይሰጥም። ሁሌም ያናድደኛል። እንደዚህ አይነት ሌባ ካልተበረታታ ይሄ ምንድን ነው የምንለው? አንዳንዴ ይሄ ብቻ ፖለቲካ ውስጥ ገባህ እንዳትል እንጂ እሺ ተውት በቃ። በመጨረሻ የማበራራላችሁ ገፋፊ ሌባና ለካፊ ሌባ ስለሚባሉት ነው። ገፋፊ ሌባ ማለት ስጋ ሲበላ አጥንት የማያስቀር፣ እንጀራ ሲበላ መሶብ የማይተርፈው፣ ሻይ ሲወስድ ከነ ብርጭቆ ቁርጭምጭም አድርጎ የደራሲውን ድርሰት ወስዶ የደራሲውን ስም የሚያጠፋ፣ ሚስቱን መንጠቁ ሳያንሰው ባሏን የሚገድል፣ በመሬት ላይ ባለ 9 ፎቅ ሊሰራ አንተን ከዘጠነኛ የኮንዶሚኒየም ፎቅ ላይ የሚወረውርህ፣ 50 ዓመት የኖርክበትን ቤት ወስዶ ከከተማው 50 ኪሎ ሜትር አውጥቶ በእርግጥ እንደዚያ የሚጥልህ፣ በእርግጥ እንደዚህ አይነቱ ሌባ የምድሩ ሳይሆን የሰማዩ ሕግ ካልቀጣው አስቸጋሪ ነው። ለምን አትሉኝም? ሁሉንም ኃጢአት የሚያሰራው በተልኮ ነው። እንደዚህ አይነት ሌባ ብዙ ጊዜ ራሱ ወንጀሎቹን አይፈጽማቸውም። ስለዚህ እንደዚህ አይነቱን ሌባ ፈጣሪ ካልቀጣው እኛ በምን አቅማችን ልንቀጣው ነው የምንችለው? ንገሩኝ እስቲ። የደራሲውን ድርሰት ለመውሰድ የባህር ዳርና የተለያዩ ጫቶች ገዝቶ አስቅሞ በዛ ላይ ያን ማድረጉ ሳያንሰው ይቅማል ያጨሳል ብሎ ስሙን ያጠፋዋል። እግዚአብሔር ያሳያችሁ። ግን እኮ የሚሰራው የእሱን ድርሰት ነው፣ የእሱን የጭንቅላት ውጤት ነው። በዛ ላይ ተመጣጣኝ ክፍያ አይከፍለውም። እንደዚህ አይነቱን ሌባ እንዴት እኛ ልንጋፋ እንችላለን? ብቻ ፈጣሪ እንደዚህ አይነቱን ሌባ የእጁን ይስጠው። ለካፊዎቹ ሌቦች ዝም ብለው ነው እዚህም እዚያም ለኮፍ ለኮፍ ነው የሚያደርጉት። አመሰግናለሁ። ሰውየው ማብራሪያውን ሲጨርስ አድናቂዎቹ እየሳቁ አጨበጨቡ። ሰው የልቡን ሲነግሩት የኮረኮሩት ያህል ይስቃል ይባል የለ። ኋላ ሰብሳቢው ይሄን ሁላ ሰሙና ምን አሉላችሁ መሰላችሁ? ጎበዝ፣ ታዲያውን መፍትሄው ምንድን ነው አሉ ሰብሳቢው። ውስብስብ ብሎባችኋል። ኋላ አንዱ ሲክለፈለፍ እጁን አወጣ። ለችግሩ መባባስ ዋነኛዎቹ ተጠያቂዎች ከመሃልና ከታች ያሉ ሌቦች ናቸው። እንዴ አሁን እኔ ኩሩ ሌባ ነኝ። ልስረቅ አልስረቅ ሰፊው ህዝብ አያውቅም። ይሄ ሰፊ ህዝብ ምስኪን ነው። እንዴ ይኸውልዎት ጋሽ ሰብሳቢ፣ መንደር መንገድ ላይ ያለችውን ዛፍ የሚቆርጠውን እንጂ ደን ውስጥ ያለውን ዛፍ የሚቆርጠውን ማንም አያውም። አሁን ለእኛ ችግር የሆኑብን የመንደር ዛፍ ቆራጮች ናቸው። የመንደር ዛፍ ቆራጮች፣ ለካፊ ሌቦች ከስኳሩም፣ ከጨውም፣ ከድንቹም፣ ከሸማቹም፣ ከዘይቱም፣ ከማክሱም፣ ከሳኒታይዘሩም ይቀነጣጥቡና ህዝቡን ያስነሱታል። እንዴ ምን ማለት ነው? አንዳንዴ እኮ መተው አለብን። የ100,000ውም የ200,000ውም የስኳሩም የዘይቱም ላይ ከገባንበት ድሃው ማህበረሰብ የት ይግባ? ጎበዝ ጎበዝ፣ ይህንን እኮ እኛ ራሳችንን ልናስተካክል የሚገባው። የድሃ ድሃ የሚማሩበት ትምህርት ቤት ላይ የሶስትና አራት ደሞዝ ያለው ሰው ልጆቹን እያስገባ ያስተምራል። ታዲያ እንዴት ህዝቡ አይነሳ? ህዝቡ እኮ ስኳሩ ወደ ሸማቾች ከገባ በኋላ አለቀ ሲሉት እንጂ መጀመሪያውኑ ወደ ሸማቾች ባልመጣው ስኳር ላይ አይበሳጭም። ይሄን እኛ እኮ ነን ከግምት ልናስገባ የሚገባን። እንዴ 50 ኩንታሉን ወስደን 50 ኩንታሉን ሩብ ሩብ ኪሎ ብናካፍለው ተመስገን ብሎ ነው ወደ ቤቱ የሚሄደው። በዛ ላይ እዛው ስኳሩን ለሚያከፋፍሉት ሰዎች ደግሞ የተወሰነ ለነሱ ባይሆን አንዳንድ ኪሎ እናደርግላቸዋለን። እንዴ የእኛ ህዝብ እኮ በእውነት ራሳችንን የምናናደው፣ ራሳችንን ወደ ምንድን ነው የሚባለው አመፅና ወደ ተለያዩ ነገሮች የምንገፋው። ይህ ህዝብ እኮ ተመስገን ብሎ ነው የሚሄደው። እንዴ ስራው ግልጽነት ያለው እንዲመስል ደግሞ የመጣውን 50 ኩንታል ከሴቶች፣ ከወጣቶችና ከአዛውንት የተመረጡ ኮሚቴዎችን አሰልፎ አደራጅቶ እንዲያካፍሉ ማድረግ ነው። ከላስ አለቀ እኮ። ይህ እኮ በጣም ቀላል ስራ እኮ ነው። ቀላል ስራ ባይሆን ለእነሱ 2 2 ኪሎ 3 3 ኪሎ እናደርግላቸው እንችላለን። ህዝቡ እኮ ወዶ እኮ አይደለም፣ ወዶ አይደለም። ብሎ ሲጨርስ አንድ ሰርቆ አደር investor ልክ ነው ልክ ነው አሉ። ህዝቡ ማብራት ተቆራረጠብን አለ እንጂ የማብራቱን ኬብል እነማን ናቸው ከውጭ የሚያስገቡት ብሎ ጠየቀ? ጠየቀ? አልጠየቀም፣ አልጠየቀም። ዱቄቱ ወደ ሸማቾች በብዛት አልመጣም አለ እንጂ ዱቄቱን እነገሌ ብቻ ለምን ከውጭ ያስመጣሉ ብሎ ጠየቀ? አልጠየቀም፣ አልጠየቀም። ኮንዶሚኒየም በትክክል አልደረሰኝም አለ እንጂ እነገሌ የከተማ ቦታ በካሬ 300 ሺህ ብር የሚጫረቱት ብሩን ከየት ቢያመጡት ነው ብሎ ጠየቀ? ጠየቀ? አልጠየቀም። እንዴ እገሌና እገሌ የተባሉ ዋና አከፋፋዮች ለምን አስወደዱብን፣ ለምን አሳነሱት አለ እንጂ ግን እነሱ የውጭ ምንዛሬ ከየት እያገኙ ነው እቃውን ከውጭ የሚያስመጡት ብሎ መች ጠየቀ? ጠየቀ? አልጠየቀም። ስለዚህ ችግሩ ከታች ያሉት አቀባይ ቡችሎች፣ ያለምንም ጥቅም የሚልከሰከሱ ሌቦች አሰራሩን ስላላወቁበት ነው ማለት ነው። አያችሁ፣ የኢትዮጵያ ሕዝብ የዋህ ነው፣ የዋህ ነው በእውነት። በጥፍር ስትቧጭረው ጥፍሩን ቁረጥልኝ ነው የሚለው። ሰውየው እኮ የቧጨረው ጥፍር ስላለው አይደለም፣ በጥፍሩ እንዲቧጨር የሚያዝ ጭንቅላት ስለሌለው ነው። Hey, brain, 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 you know brain። ህዝቡ የቧጫሪውን ጥፍር አስቆርጦ ወደ ቤቱ ይገባል። አለቀ በቃ። እኮ ቀላል ነገር ነው። ለተወሰነ ጊዜ ቧጫሪውም ዝም ይላል። ቆይቶ ግን ጥፍሩ ሲያድግ መቧጨሩን ይቀጥላል። ይህንን እንዴት brain ኣችንን ማሰራት ያቅተናል? መጀመሪያ ጥፍሩን ያሳደገው ተቧጨር ብሎ መብት የሰጠው ማን ሆነና? ራሱ አይደለም እንዴ? አይደለም እንዴ? ጎበዝ፣ ነቃ ብለን እንወያያ። ከተወያየን አይቀር እኮ ነቃ ብለን መወያየት ነው ያለብን። እንዴ አሁንም ያስቸገሩን ራሶቹ አይደሉም፣ ጥፍሮቹ ናቸው። Hey ጥፍሮቹ።
እንደ ድጓ አዳራሽ በሊቃውንት ፊት እውቀቱን ያስመሰከረ መስሎት ትከሻውን ሰበቀ። አይ ሰብሳቢው ግራ እየገባቸውም ቢሆን ሐሳቡን እንጠቅልለው የመቋጫ ሐሳብ አምጡ በሚል አስተያየት አያቸውና፣
እሺ ሐሳቡን እንጠቅልለው እስቲ። የመቋጫ ሀሳብ ማምጣት ከቻላችሁ አንድ ላይ ጠቅለል አድርገን ሀሳቡን ብንቋጨው መልካም ይመስለኛል።
ከማለታቸው ሁለት ሰዎች ተረዳርተው ያዘጋጁትን የአቋም መግለጫ ይዘው ወጡ። እነርሱ የአቋም መግለጫውን ሲያቀርቡ ተሰብሳቢዎቹ ወረቀትና እስክሪብቶ አዘጋጁ። እንግዲህ የተዘጋጀው የአቋም መግለጫ በዚህ መልኩ ቀረበ።
አንደኛ፣ ህብረተሰቡ ስርቆትን እንዲጠየፍ ስለ ስርቆት በመገናኛ ብዙሃን ትምህርት ይሰጥ።
ይህ ሲነበብ አንድ አምስቱ በቲቪና ሬዲዮ የሚቀርበውን ማስታወቂያ ለመስራት እንዴት ከባለስልጣናቱ ጋር እንደሚሰሩ ተንሸኳሸኩ። አንድ ሁለቱ ደግሞ ተነሱ የሬዲዮ ጣቢያ ይህን ፕሮግራም ለመስራት የስፖንሰር ገንዘብ ሲቦጭቁ ታያቸው።
ሁለተኛ፣ በየቀበሌውና በየደረጃው ህዝቡ ሌቦችን እንዲያጋልጥ ይደረግና እርምጃ ይወሰድ።
የተወሰኑ ተሰብሳቢዎች ለቀበሌ ስብሰባዎች ሞንታርቦ፣ ውሃና ኮፍያ ያለ ጨረታ ለማቅረብ ተጠቃቀሱ። አቤት አቤት አቤት!
ሶስተኛ፣ ሌብነትን የተመለከተ ዜማ በታዋቂ አርቲስቶች እንዲዘጋጅ ይደረግ።
አይ art ነክቶናል የሚል፣ አቤት art፣ አቤት art፣ የእኛ ሀገር art አሁንማ ጭራሹን እያራኮ ነው እናቴ። Art ነክቶናል የሚሉ ነጥቆ አደር አርቲስቶች የሚዘጋጀውን የጸረ ስርቆት ቅስቀሳ ከእነርሱ እጅ እንዳይወጣ መላ ዘየዱ።
አራተኛ፣ ስለ ስርቆት አስከፊነት የሚያስተምር ቢልቦርድ በመላ ሀገሪቱ ይተከል።
የማስታወቂያ ድርጅት ያላቸው ተሰብሳቢዎች፣ አቤት አቤት ማስታወቂያ፣ አቤት ማስታወቂያ! የማስታወቂያ ድርጅት ያላቸው ተሰብሳቢዎች ይህች ፕሮጀክት ተኛ አታልፍም ብለው ማሉ። በያ ላይ ማስታወቂያ እናሰራለን በማለት የሚነጫቸውን አሰቡ። አቤት!
አምስተኛ፣ የጸረ ስርቆት ቀን በየዓመቱ ይከበር።
አቤት አቤት አቤት! የጸረ ስርቆት ቲሸርትና ኮፍያ መድረክና መስተንግዶ የሚያቀርቡ ተሰብሳቢዎች ዓመታዊ ገቢ ተገኘ ብለው ጮቤ ረገጡ። እንግዲህ እኚህ እውቅና የተሰጣቸው ለማደኛ ሌቦች ተጠቃቅሰው ተመካክረው ተቃቅፈው ሲወጡ የአዳራሹ ዘበኛ በሐዘን ለጓደኛው ምን አለው መሰላችሁ? በሬ ሞተና ፍትሐት ሲፈታ ከበሮ ድምፁ እንዳይሰማ ትሽ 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 ይላል ጀመር። ይሄኔ ተያ በፊት እደም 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 ሲል ይሰሙት የነበሩት ጽናጽንና መቋሚያ ምነው ዛሬ ያለ ወትሮ ድምፅህ እንዳይሰማ እትሽ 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 ትል ጀመር ብለው ቢጠይቁት የሞተው በሬ የሚመታው የበሬ ቆዳ ሆኖብኝ እኮ ነው። እንዴት ከበሬ ቆዳ ተሰርቼ በሬ ሞተ ብዬ ከበሮ ልምታ አላቸው ይባላል እንግዲህ ተረቱ። በሉ እንግዲህ እድሉ ከተሰጠኝ ከእነሱ ለእነሱ ስለሆነ በሌላ ወግ እንገናኛለን። መቼም እንደዚህ አይነት ወግ ሲቀርብ ደስ አይላቸውም፣ እድሉንም አይሰጡንም። እድሜ ለፌስቡክ እና ለቲክቶክ። አሁን ግን በዚህ መልኩ ስራዬን አቀርብላችኋለሁ። ከተመቻችሁ like፣ subscriber፣ የደወል ምልክቷን መጫን አትርሱ። ታልተመቻችሁ ደግሞ እንዲመቻችሁ የተለያዩ መጽሐፍቶች አሉ። እነዛን አሳድሬ አጣቅሽ ያው እንደዚህ በወረቀት በወረቀት አድርጌ መሳ ለመሳ አገጣጥሜ ያቀርብላችኋለሁ። እንግዲህ እኔ አርቲስት ዋና ሳጅን መኮንን ንጉሴ እባላለሁ። ወጣሁ ወረድኩ፣ ለሀገሬም ለፋው ደከምኩ። እውነትና እምነት ነው የሚያዋጣው አልኩ። ያው እንግዲህ እስካሁን አለው። ወዳችኋለሁ፣ አከብራችኋለሁ። Like subscriber እንዳይረሳ። መልካም ቀን፣ ይመቻችሁ። ፓም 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 ፓም።